የብሔራዊ ምክክሩን ሀሳብ ለማገዝ የአማራ ሕዝብ ጥያቄዎች ምንድን ናቸው የሚል ነገር አእምሮ ላይ ሲመላለስ ነበረ። የአማራ ሕዝብ ጥያቄዎች በርካታ ናቸው። በዚች ስመ ብዙ፣ ስረ ብዙ፣ ገጸ ብዙ በሆነች ሀገር ውስጥ እነዚህ ጥያቄዎች እንዲመለሱ ቅድሚያ እንዲሰጣቸው ለብሔራዊ ምክክር ኮሚሽኑ ግብአት የሚሆኑና ለሌሎችም ደግሞ የእውቀት አንድ ዝግጅት ለሚሆን ሰነድ አዘጋጅቶ ይፋ ለማድረግ በማለም ዛሬ እዚህ ክልሉ ላይ ከፍተኛ የስራ ኃላፊዎችን ጨምሮ ተሰሚ የሆኑ የህብረተሰብ ክፍሎችን ከተለያዩ ከተሞችም አካተን ጠርተናል። አብዛኞቻችሁ እንደምታዩት እናንተ ጥሪያችን አክብራችሁ ያለውን ችግር ተቋቁማችሁ መጣችኋል። ብዙዎች ከሌላም ሀገር የመጡት መድረስ አልቻሉም። ነገር ግን ባለው የሰው ኃይል ውይይታችን ብንጀምር የሚል ነው። ውይይቱ በዚህ ዛሬ እዚህ ላይ በይፋ መጀመሩን አብስረን በተለያይም በምሁራን ዘርፍ፣ በሚዲያ ጋዜጠኞች ዘርፍ እንዲሁም ደግሞ በማህበረሰብ ተጽዕኖ እንደናንተ ያሉ ፈጣሪ ሰዎች ዘንድ ዳንግላ ላይ በሚኖሩ ረጅም ቀናት የሚወስዱ ጥልቅ ውይይቶች ተደርገው መጨረሻ ላይ መልሰን ደግሞ እዚሁ ጠርተናችሁ ይህንን ሰነድ አግኝተናል፣ እንዴት ታዩታላችሁ፣ የትኞቹ ጥያቄዎች ቅድሚያ ለማን መሰጠት አለባቸው የሚለውን ነገር ማሳየት ነው። እና እንደምታውቁት በክርክር ሰው ይረታል፣ በሀሳብ በውይይት ግን ሀሳብ ይረታል። ስለዚህ እኛ ከክርክርና አላግባብ ከሆኑ ሰጣ ገባዎች ወጥቶ ሰው የውይይት አካል የሚያደርገው የመፍትሄ አካል የሚሆንበት ዝግጅት መስራት ላይ ያለመ ነው። ይህንን ዝግጅት ስናዘጋጅ በርካታ ወጪዎች ይጠይቃል። እንደምታውቁት ከ transportation ክፍያ ጀምሮ ሁሉንም ዴክሰስ ዩኤስኤድ ክፍያ ፈጽሞ አብሮ አግዞናል። ዴክሰስ ዩኤስኤድ አብሮን በመስራቱ ከዴክሰስ Consultancy Group የዩኤስኤድ ድጋፍ አግኝተናልና እሱንም በጣም እናመሰግናለን። ትልቁን የፋይናንስ ወጪ ችሎ ውጤታማ የሆነ ሰነድ ለማዘጋጀት እንድንችል እገዛቸው ባለሙያዎቻቸውን፣ ጊዜያቸውን፣ ገንዘባቸውን በመስጠት አብረውን እየሰሩ ነው ያሉት። በዚህ የምክክር መድረክ እንግዲህ ከፍተኛ የሁሉም ባለስልጣናት ቃል ነበራቸው። ብዙዎቻችሁም ከፍተኛ የሆነ ችግሮች ገጥመዋችሁ እነሱን ተቋቁማችሁ ወደዚህ እንደመጣችሁ አውቃለሁ እና አንዳንዶች ደግሞ ክልል ምክር ቤት አስቸኳይ ጥሪ እንዳለም እየደወሉ እየነገሩኝ ነበር። ስለዚህ ባለው የሰው ኃይል ጀምረን ውይይታችንን እንዴት ይሁን የሚለውን ያሉብንን ችግሮችና መፍትሄዎች በእናንተ መነሻነት ለይተን ወደ ሰፊው የምሁራን ውይይት፣ ወደ ሰፊው የማህበረሰብ ክፍል ውይይት፣ ወደ ሰፊው የተለያዩ ባለድርሻ አካላት ውይይት ለማምረት የሚያስችለንን ንድፍ እናዘጋጅበታለን ብለን እናምናለን። አውቃለሁ እነ ሊቀ ሕሩያንም ሌሎቻችሁም በእርቅ ኮሚሽኑ ጉዳይ ላይ ሰፊ አስተዋጽኦ ለማድረግ ያላችሁን ዝግጁነት፣ ብዙዎቻችሁም ደግሞ ከመጣችሁበት ተቋም አንጻር ግልግልን፣ ዳኝነትን፣ ፍትህን እየመራችሁ ነውና ያንን ወክላችሁ ከመጣችሁበት አንጻር የእናንተ የይሁንታ ሀሳብ ለእኛ የመዳረሻ አንድ ድልድይ ወይም ደግሞ መስመር ሆኖ ያገለግለናል፣ ወደብ ሆኖ ያገለግለናል እና ሀሳባችንን የት ላይ እናስቀምጠው? ከተበታተነ ሀሳብ አሁን ዘመኑ በቴክኖሎጂ የሚመራ እንደመሆኑ የቴክኖሎጂ ሀሳብ ከተበጣጠሰ ስርጭት ወጥቶ አንድ ጠንከር ያለ ሰነድ እንዲሆን ለማስቻል የሚያስችል ግብአትን ማሰባሰብ ያለመ ነው። ስለመጣችሁ ስለተገኛችሁ ችግሮች በችግር ውስጥ እንዳለን የሚያሳይ የችግር ጉዞ ነው እና ዛሬ የሚያጋጥመን ይህንን የአየር ንብረትም ተቋቁማችሁ ስለተገኛችሁ በጣም ከልብ ነው የምናመሰግነው። እስከ ቀኑ 11 ሰዓት ቀደም ሲል አቶ ሰለሞን እንዳስተዋወቀልን እስከ ቀኑ 11 ሰዓት በሚኖረን መርሃ ግብር ደግሞ ሰፋ ያለ ውይይቶችን ከእናንተ ጋር እናሳልፋለን ማለት ነው። እናመሰግናለን።
ያለንና በአማራ ክልል ነዋሪነታችንም እንዲሁም የተለያዩ በኢትዮጵያ ውስጥ በዜግነታችን ስንኖር ያካበትናቸው ብዙ ልምዶች ይኖሩናል። ከትምህርት የቀዳናቸው ደግሞ እውቀቶች ይኖሩናል። ትልልቅ አባቶች አላችሁ፣ የሃይማኖት አባቶች አላችሁ፣ የሀገር ሽማግሌዎች አላችሁ፣ ጋዜጠኞች፣ አክቲቪስቶችም ትኖራላችሁ ብዬ አስባለሁ። ምሁራን እንዲሁም ከፖለቲካ ፓርቲ የመጣችሁ ሰዎች ስለምትኖሩ ይህን ውይይታችን የምናደርገው ምንድን ነው? አንደኛ ነፃ የሆነ ውይይት እስከሆነ ድረስ የተሰማንን ሀሳብ ወይም ደግሞ ለሀገራዊ መግባባት እንደ አማራ ክልል ዜጋ፣ እንደ አማራ ክልል፣ ይቅርታ፣ እንደ አማራ ክልል ነዋሪ፣ እንደ አማራም ሊሆን ይችላል፣ ምን አይነት ችግሮች ነው እየተጋረጡብን ችግሮች አሉ፣ እነዚህን ነገሮች ደግሞ እንዴት አድርገን ነው ልናልፍ የምንችለው የሚለው ነገር ላይ ስለሆነ ውይይታችን የመጀመሪያው ችግሮቻችንን ብቻ እናነሳለን።
ችግሮች ምንድን ናቸው? ምን ምን አይነት ችግሮች ይኖሩብናል? እነዛን ችግሮች ደግሞ በምን አይነት መልኩ ነው ልናልፋቸው የምንችለው የሚለውን ነገር እያሰባችሁ በሚኖረን በመጀመሪያው ዙር ውይይታችን ችግሮችን አንስተን እንነጋገራለን ማለት ነው። እነዚህን ችግሮች ስናነሳ እንደ ማሳሰብ የምፈልገው ነገር አንድ አካል ያነሳውን ችግር በሌላ